ጁስ ቤት ነገር fruit ያለበት ምናምን ጁስ ያለበት ነገር ብንከፍት fruit እየያዙ ይገባሉ። ለምንድነው እኛ ቅመሙን መሸጥ የማንችለው? ቡና፣ ቅመሞች ምናምን ስኳሩ ምናምን አድርገን ለምን እዛ ውስጥ ለምን አንሸጥም? ሰላም ዩቲዩብ፣ እንዴት ናችሁ? ዛሬም በሌላ ቪዲዮ ተመልሻለሁ። እንግዲህ ባለፈው ቪዲዮ ላይ እንደሰራሁት የተለያዩ ስራዎችን ከእናንተ ሀሳብ እየወሰድኩኝ ለመስራት አስቤ ነበር። ያው የተለያዩ ሀሳቦች ተነስተዋል። በውስጥ መስመር እያዋሩኝ ስለነበሩ በዋነኝነት እስቲ የመስሪያ ቦታዎችን አሳየን የምትሉ ሰዎች አላችሁ። እሱንም አጠቃላይ አብሬ አሳያችኋለሁ። ግን በዋነኝነት ምንድን ነው ያለውን ነገር ሄጄ የማሳያችሁ ቦታው ላይ እናንተ interest ኖሯችሁ የምትፈልጉት ቦታ አሁን የሆነ አካባቢ ሊሆን ይችላል። መገናኛ ስትሉኝ መገናኛ ጋር አይቼ አጥንቼ፣ የእናንተን ሜክሲኮ ስትሉኝ እንደዚሁ መርካቶ ላይም everywhere የእናንተ የምትፈልጉት ቦታ ላይ ስትነግሩኝ እኔ እዛ ቦታ ላይ ሄጄ ምን እንደሚጠና check አድርጌ በቪዲዮም ይዤላችሁ መጥቼ እያንዳንዱ ነገር ለእናንተ የማቀርብ ይሆናል ማለት ነው። ለዛ ዛሬ ደግሞ እስቲ ስራ ከመጀመራችን በፊት ምን ያስፈልገናል? አሁን አንዳንዱ ብር ስላለኝ ብቻ የምፈልገውን ነገር መስራት እችላለሁ፣ ችግር የለውም እስቲ ብሩ ይምጣና የምሰራውን ነገር እንትን እላለሁ ምናምን የሚል ሰው አለ። ግን ብሩ አይደለም ወሳኝነቱ። ብር ዋናው ነገር ብር መምጣቱ ብቻ ሳይሆን ብሩ ሲመጣ እንዴት ነው handle አድርገን ያን ስራ ልናስኬድ የምንችለው? ብዙ ሰዎች እኮ ይከስራሉ። አሁን ውጭ ያሉ ባለሀብቶች እዚህ ሀገር ይመጡና invest ላድርግ ይላሉ። ግን invest ከማድረጋቸው በፊት ስለዛ ስራ ጥናት የማያደርጉ ከሆነ ግን fail ነው የሚያደርጉት። ወዲያው ነው ከስራ ውስጥ የሚወጡት። አሁን መርካቶ ያለ ነጋዴ ላይ መታችሁ በአንዴ ሰው መርካቶ የሚሰራውን ስራ እኔ ልቀላቀለውና እኔ ልስራም ብላችሁ የፈለገ in millions አውጥታችሁ እንትን ብትሉ ወዲያው ነው ከስራው የምትወጡ። System የሚባል ነገር አለ። System ኡን ማወቅ አለባችሁ። እያንዳንዱ እንዴት አድርገው ማስኬድ እንዳለባችሁ፣ እንዴት ሆነው ወደ system ውስጥ መግባት እንዳለባችሁ መጀመሪያ ያንን መረዳት ይኖርባችኋል ማለት ነው። ለዛሬ ያው የያዝኩበት ምክንያት ምንድን ነው? ስራን ለመስራት የሚያስፈልጋችሁ ነገር ብዬ randomly ያወጣኋት ነገር አሉ። እስከዛ አብራችሁ ይቆዩ። ብዙ ነገሮችን እንማማራለን ማለት ነው። ስራ ለመስራት የሚያስፈልጋችሁ ወይም መጀመሪያ እንደናንተ የሚያስፈልጋችሁ ነገር ምንድን ነው? ምንም ጥርጥር የሌለው ነገር ነው። በመጀመሪያ ብር ነው። ያው ሁላችንም የምንስማማበት ነገር ነው። ግን በዋነኝነት ከብሩ ባሻገር፣ ብሩም ሲመጣ ከብሩ ባሻገር ምን ምን ነገሮችን ከኛ ጋር ማስኬድ አለበት፣ ብሩ እንዴት ነው handle አድርገን ያንን ብር ቀስ በቀስ ማውጣት ያለብን? አንዳንዱ 100,000 ብር ይዝና 100,000 ብሩን ሙሉ invest ያደርግና ብዙ ጉዳትና ብዙ ችግር ነው የሚያደርሰው ማለት ነው። እንደፈለጉ ብርን invest ማድረግ ይችሉት ያው እነ ሀይሌና እነ ሀይሌን የመሳሰሉ እነ ሼክ አላሙዲ ያሉ ብዙዎቹ የፈለጉበት ቦታ የሆነ ነገር invest ቢያደርጉ አንድ ላይ ማድረግ እንትናቸው አለ። ምክንያቱም ከኋላቸው የሚደግፋቸው ብር ስላለ ዛሬ በዚህኛው መንገድ ከሄዱ ነገ ቀይረውት በሌላኛው መልኩ መሄድ ይችላሉ ማለት ነው። መስራት የምንችለው ግን እኛ እኔን ወይም እናንተ የመሳሰሉት ሰዎች ግን እንዴት ነው ወደ ስራ መግባት የምንችለው የሚለው ነገር በዋነኝነት ስናጠና መጀመሪያ ማጣራት ያለብን ቦታ ነው። ቦታ ምንም አይነት ነገር መደራደር የሌለው ነገር ቢኖር ቦታ ነው። አሁን አንዱ ጣፎ ቦታ ይኖረውና የሆነ መሬት ይኖረውና ያንን ቦታ ትቶ ሌላ ቦታ ላይ መጥቶ ቦታ እንደገና ይፈልጋል። ግን የፈለገ everywhere የሆነ ቦታ ካላችሁ እዛ ቦታ ላይ ምን መስራት ትችላሉ? መጀመሪያ ጥናት ማድረግ አለባችሁ። አሁን ለምሳሌ መገናኛ አካባቢ የሆነ ቤት ብናገኝ እዛ ቦታ ላይ ምን አይነት ሰው ነው የሚንቀሳቀሰው? ምን አይነት movement ነው ያለው? መጀመሪያ ጥናት ማድረግ አለብን ያንን ነገር። አሁን አንዳንዱ በቃ 100,000 ብር አለኝ፣ ቢያንስ በ30,000 ብር ቤት ኪራይ ካገኘ በቃ እዚሽ ጋር ሻይ ቡና ብከፍት ምናምን ይላል። ሁሉም እኮ ሆኖ እኮ ሻይ ቡና እየከፈተ ነው። ለምንድነው እኛ ቅመሙን መሸጥ የማንችለው? ቡና፣ ቅመሞች ምናምን ስኳሩ ምናምን አድርገን ለምን እዛ ውስጥ ለምን አንሸጥም እንዴ? ለምን ሁሉም ቡና ከሆነ እዛ መደዳ ላይ የሚሰራው እኛ ደግሞ ያን ስንሸጥ ከኛ ይገዙናል እነዛ ሰዎች። ቡና እንትን የሚሉት ነገር ከኛ ስለሚገዙ በዋነኝነት ቦታ ወሳኝነት አሉት። አንጻር ደግሞ በዋነኝነት ሊጠቅማችሁ የሚችለው ነገር ምንድን ነው? ምን አይነት ሰው ነው እዛ ጋር የሚንቀሳቀሰው? ቦታውን አግኝተናል። ምን አይነት ሰው ነው እዛ move የሚያደርገው? ማድረግ ያለባችሁ በዛ መልኩ ሳይሆን እናንተ እንዴት ነው ቦታው ላይ survive የምታደርጉት? ህዝብ መጀመሪያ ህብረተሰብ ያለበት አካባቢ እንምረጥ ቦታው። ሲቀጥል ከህብረተሰቡም አኳያ ደግሞ ዋነኝነት ማድረግ ያለብን ነገር ምን አይነት ሰው ነው move የሚያደርገው? ታክሲ ተራ አካባቢ ሊሆን ይችላል። ታክሲ ተራ ምንም ድርድር የሌለበት ነገር የሚያዋጣችሁ ነገር ነው። ግን ታክሲ ተራ ጋር ምንድን ነው የምትከፍቱት? ብዙ ሰው የሚሳሳተው ነገር ታክሲ ተራ ጋር ምርጥ ቦታ ያገኛል። በቃ ምርጥ ቦታ ያገኝና የማይሆን ነገር ይከፍትበታል ታክሲ ተራው ላይ። በቃ ታክሲ ተራው ጋር መሆን የሌለበት ነገር ይከፍታል። አሁን ከሆስፒታል አጠገብ ፋርማሲ እንደሚከፈተው ሁሉ ከታክሲ ተራ አጠገብ መከፈት ያለበት ነገር አለ። አሁን ከታክሲ ተራ አጠገብ እኔን ክፈት ብትሉኝ fast food ብከፍት ያዋጣኛል። ለምን? ታክሲ ውስጥ ከመግባታቸው በፊት የሚበሉት ነገር ስላለ እያንዳንዱ ነገር ማለት ነው። ግን በምንሄድበት ወይም ደግሞ በምንዞርበት አካባቢ የሆነ handle የምናደርገው ነገር ያስፈልገናል። እንዴት ነው ያንን ለማለት የፈለኩት ነገር? አሁን ታክሲ ተራው ጋር ያሉ ሰዎች ወይም ደግሞ እዛ አካባቢ ያሉ ሰው ምግብ በልቶ የሚሄድ ሰው ሊኖር ይችላል። ወይ ደግሞ ሆስፒታል አካባቢ፣ ሐኪም ቤት አካባቢ ፋርማሲም እንከፍታለን አይደለ? ያ ሆስፒታል ጠያቂ የሚመላለስበት ከሆነ ጁስ ቤት ነገር fruit ያለበት ምናምን ጁስ ያለበት ነገር ብንከፍት fruit እየያዙ ይገባሉ ወደ ውስጥ ማለት ነው። መስሪያ ቤቶች አካባቢ ምግብ ቤት ራሱ በጣም ነው የሚያዋጣው በአሁኑ ሰዓት ላይ። Anyways፣ ስለ እያንዳንዱ detail፣ ስለ ምን አይነት ቦታ ላይ ምን መከፈት አለበት፣ ስለ ምን ቦታ ላይ መከፈት አለበት፣ እናንተ የሆነ ነገር comment ላይ ስትጽፉልኝ እኔ more እያንዳንዱን ማብራሪያ እየሰጠኋችሁ እሄዳለሁ። ሌላው ደግሞ ሶስተኛው ነገር ምንድነው? እንዴት ነው አድርገን የምንሸጠውን ነገር መያዝ ያለብን? አንዳንዴ ቶሎ ብር የማይዙብን ነገሮች የሚይዝ ሰፈር አለ። አሁን ምግብ ቤት በምንከፍትበት ሰዓት ምንም አይነት ብር አይያዝብንም። ቶሎ ቶሎ ነው exchange የሚሆነው ብሩ ለምን ስለሚገላበጥ ማለት ነው። የማይሸጥ ነገር አለ። አሁን ኮስሞ የምትከፍቱ ከሆነ፣ ቡቲክ የምትከፍቱ ከሆነ ብር የሚይዝባችሁ እቃ ሊኖር ይችላል። የሆነ እቃ ብር ይይዛል በቃ። ፋርማሲ የምትከፍቱ ከሆነ ግን እንደየቦታው ይለያያል። ቶሎ ቶሎ movement ይኖረዋል። ግዴታ ለምን ብር ስላወጣችሁ ብቻ ብር ውስጥ መገላበጥ ስላለበት ነው ይሄን ነገር እያልኳችሁ ያለሁት። ሌላው መክፈት ስንችል ወይ የሆነ ነገር መክፈት ስናስብ ከጎናችን ምንድን ነው ያለው? ምን አለ ከጎናችን? አሁን ከጎናችሁ ፋርማሲ ኖሮ ፋርማሲ መድገም አትችሉም አይደለ? ለምን ይከብዳል እኮ ሁለታችሁም ፋርማሲ ሆናችሁ አንደኛ እንትን ነው ገበያ መቀማማት ምናምን ነው የሚሆነው። ለምንስ አንዱ አንዱ ሲሸጥ እንትን ከምትሉ ሁለታችሁም ግን እንትን survive ልታደርጉ የምትችሉበትን ነገር መፍጠር። አሁን እዚህ ጋር ፋርማሲ ሲከፍት እናንተ የሆነ ወይ CT scan ሊሆን ይችላል፣ የሆነ የሚጠቅም ነገር ለሰው ብትከፍቱ ሰው more ወደ እናንተ ትኩረቱን ማዘንበል ይችላል ማለት ነው። እናም በዋነኝነት እኔ ዛሬ ላቀርብላችሁ ወይም ልነግራችሁ የፈለግኩት ነገር ምንድነው? ስራ ከመጀመራችን በፊት manage ማድረግ ያለብን ማየት ያለብን ነገሮች ናቸው። እነዚህ አሁን የነገርኳችሁ አራት ነጥቦች ማለት ነው። አንደኛ ቦታ ማጣራት አለብን። ሁለተኛ እዛ አካባቢ ምን አይነት ሰው ነው move የሚያደርገው? ታክሲ ተራ ነው ወይ መንደር ውስጥ ነው ወይ? ገብቷችኋል? ምን እንደሚያዋጣችሁ ስራውን መስራት። በአጠቃላይ ደግሞ ሶስተኛው ነገር ደግሞ የነገርኳችሁ ምንድነው? እቃ የምንገዛው የምንሸጠው እቃ ምን አይነት እቃ ነው? ምን አይነት እቃ ነው እጃችን ላይ የሚቆየው? ምን አይነት እቃ ነው invest የምናደርገው? ያንንም ነገር ማወቅ አለባችሁ። በአራተኛ ደረጃ የነገርኳችሁ ነገር ምንድነው? አካባቢያችሁ ላይ ወይም ጎናችሁ ላይ ምን አይነት ሰው ነው move የሚያደርገው? ያንን ነገር ታሳቢ መደረግ አለበት። አንድ ያው የመጨረሻ ሀሳብ ስጨምርላችሁ ደግሞ እናንተ ራሳችሁን መጀመሪያ ማጥናት አለባችሁ። ምን አይነት ጸባይ ነው እኔ ያለኝ? የትኛው ጸባይ ነው ከኔ ጋር ሊሄድ የሚችለው? ገብቷችኋል? ስራ ላይ አሁን ተናዳጅ ሆናችሁ ስራ ላይ መስራት አትችሉም። ለምን? የሚያበሳጫችሁ ስራ ሊኖር ይችላል። ተከራክሯችሁ የሚገዛ ምናምን ሰው ሊኖር ይችላል። ወይ ደግሞ ስለዛ እቃ ይሄ እቃማ እንደዚህ አንድ የሚሸጠው ምናምን እዛ ሌላ ቦታ ምናምን የሚላችሁ ሰው ሊመጣ ይችላል። ገብቷችኋል? በቃ እያንዳንዱን የሰውን ጸባይ handle ማድረግ የሚችል ጸባይ አላችሁ ወይ? የዛንም መጀመሪያ እንትን ማድረግ አለባችሁ። የሰራተኛ ጸባይ እችላለሁ ወይ? ያንንም handle ማድረግ አለባችሁ። ስራ ከጀመራችሁ በኋላ ደግሞ ምንም አይነት እንቅስቃሴ የለም እንዳታስቡት፣ ምንም አይነት እንቅስቃሴ አይኖራችሁም። ወደዛም ወደዚህም አትሉም። በቃ focus ነው የምታደርጉ ስራችሁ ላይ። ምክንያቱም ብራችሁን invest ያደረጋችሁት፣ ያንን ደግሞ እያንዳንዱ ነገር በትክክል መሰራት ይኖርበታል፣ ማጥናት ይኖርባችኋል ማለት ነው። ዛሬ በነገርኳችሁ ነገር ላይ አብሬያችሁ ስራ እንድሰራ የምትፈልጉ ከሆነ ወይም ደግሞ የሆነ ሱቅ ልከፍቱ ፈልጋችሁ የማግዛችሁ ሰዎች ካላችሁ አለው። ከመርካቶ ማንኛውንም እቃ አምጥታችሁ መሸጥ ወይም ደግሞ ከመርካቶ እቃውን የምትወስዱት ከሆነ ደግሞ በእያንዳንዱ ነገር አግዛችኋለሁ። ያው የምትፈልጉት ነገር ካለ በ comment ም በውስጥ መስመር ማውራት ትችላላችሁ። እኔ ጋር ደውላችሁ ከኔ ጋር ማውራት የምትፈልጉ ሰዎች ካላችሁ በ0916 88 56 56 ላይ ደውላችሁ የፈለጋችሁን ነገር ብትጠይቁኝ አማክራችኋለሁ። ሱቅን መክፈት የምትፈልጉ ሰዎች ካላችሁ ደግሞ እንዴት አድርገን መክፈት እንደምችል፣ እንዴት አድርገን ፈርኒቸሮቹን ማሳመር እንደምችል ደግሞ አብረን እየተጋገዝን እንሰራለን። ለዛሬው አብራችሁን ስለቆያችሁ ሰላም።